ስለ እኩልነት እናውራ። እኔ የእኩልነት ሀሳብ አሁን ላይ እያመጣ ያለው ነገር ስለ ምንድን ነው የምታስቢው?
እኩልነት የየራሱ ድርሻ አለው። ወንድ ሴት አላህ ሲፈጥረው የየራሱ ሚና አለው። ሁሉንም እንችላለን ሁሉንም አንችልም አይባልም። እንዳልኩሽ ድርሻ ድርሻ አለው። ሴት የምትችለውም አለ ማትችለው አለ። ይሄንን መቀበል ግድ ይላል። ሁሉንም ሴት እኩል ስለሆንን እንችላለን አይባልም። ያው ተፈጥሯዊም ነገር የሚያግዱን ነገሮች አሉ። ግን በጭንቅላት ደረጃ እኩል ነን፣ መስራት እንችላለን። አእምሮን እኩል በማሰራት በኩል ይሄ እኩል የመሆን ያለመሆን ጉዳይ ተብሎ እንትን የሚታሰብ ነገር አይደለም።
አዎ፣ ይሄንን ያነሳሁልሽ ለምን መሰለሽ? በእኩልነት እኩልነት እየተባለ አንዳንዴ አሁን ላይ እየተሰበክንበት ያለው መንገድ ትክክል አይደለም። አንድ ሴት ስራዋ ላይ በጣም ስኬታማ ስትሆን ቤቷ ውስጥ አመፀኛ ትሆናለች። ወይ ደግሞ ቤቷ ውስጥ በጣም ስኬታማ ስትሆን አይ እኔ በቃ ቤቴ ብቻ ነው፣ እዚህ ጋ ነው፣ በቃ እዚህ ጋ ጎበዝ ነኝ፣ የሴት ልጅ ቦታዋ ቤቷ ነው፣ ይሄ በቂ ነው ብላ እዛ ላይ ትብቃቃለች። እኩልነት ላይ ራሱ የሰበኩን ነገር ጥሩ አይደለም ብዬ እኔ ስለማስብ ነው። ውጭ አሁን ለምሳሌ ወንድ ልጅ ድንጋይ ሲፈልጥ ጡንቻውም አለው ተፈጥሮም አለው ይችላል።
አልኩሽ
እኩል ስለሆነች ግን ሴት ልጅም ድንጋይ ትፍለጥ መባል የለበትም።
ምንችለው ማንችለው እሱን ነው የምልሽ፣ እሱን ነው የምልሽ። ግን ወንዶቹ የሚቀበሉበት መንገድ ነው። እኩል ነን ብላችኋል ብለው እነሱ የያዙበት መስመር ነው ትክክል ያልሆነው።
መጀመሪያ የተሰበከበት ይመስለኛል።
አዎ እኮ የተሰበከበት እኛም የተቀበልነው ወንዶቹ ደግሞ በጣም የሚያንጸባርቁት አሁን
አዎ አዎ
ውጭ ሰርታ ውጭ ውላ ስትመጣ ቤት መተጋገዙ ቢኖር አይ እኩል ነን ብለሽ ደጅ ወጥተሽ የለ እንዴ ሌላውንም እንግዲህ ቻዩ አይነት ስሜት ሳይሆን እኩልነት በዚህ አይደለም የሚገለጸው።
አዎ ብለሽ የለ። አዎ
ይሄ እኮ መተባበር ተጋግዞ የመኖር ውጤት ነው።
አዎ
እና ሴቷም ውጭ ውላ ስለምትመጣ አመፀኛ ትሆናለች የሚያስብለው ነገር ወንዱ የሚቀበልበት መንገድ ነው።
አዎ
ቤት ውስጥ እሷን ትሪት የሚያደርግበት መንገድ ምናልባት ወደዛ ይገፋፋ ይሆናል።
አዎ አዎ አዎ
ውጭ ሰርተው መጥተው ቤት ውስጥ በባሎቻቸው እየታገዙ ግን እጅግ ውጤታማ የሚሆኑ ሴቶች አሉ እኮ በጣም።
በትክክል።
እነሱ ደጅ ስለዋለች አመፀኛ ስለምትሆን አይደለም።
አዎ አዎ
አመፀኛ የሚያደርጋት ቤት ውስጥ ያለው አቀባበል ሊሆን ስለሚችል ውጤታማ የሆነች ደጅ የሚገርም ስራ የምትሰራ በቤቷም ግን በጣም ጥሩ እናትና ጥሩ ሚስት የምትሆን በመታገዟ ቤት ውስጥ ትኖራለች።
አዎ
እና ውጭ ስለተዋለ አመፀኛ መሆንና ቤት ስላለች በጣም ጥሩ ሚስት የመሆን ውጤት አይደለም።
ልክ ነው።
ያቀባበሉና ወንዶቹ የሚረዱበት መንገድ ነው።
አዎ
ውጭ መስራት አለመስራት የሚለው ሂሳብ ውስጥም እኮ መግባት አያስፈልግም። ቤት ሚስት ቤትም ዋለች ውጭ ውላም መጣች፣ ቤት ውስጥ ያለውን ነገር የጋራ አድርጎ ወንዱ ማገዝ ነው የሚኖርበት። ይሄ ካለ እኩል ስለሆንን ስላልሆንን የሚል ጥያቄም አይመጣም።
አዎ። እስኪ አሁን ወደ መጨረሻው ጥያቄ እየመጣሁኝ ነው። ሰዎች የሚፈልጉበት ቦታ ለመድረስ የሚፈልጉትን ነገር ሆነው ለማገኘት ምን ያህል ነው ዋጋ መክፈል ያለባቸው? ምን ያህል ነው መጠንከር ያለባቸው? የምንፈልገው ቦታ ላይ እስክንደርስ ድረስ እዛ ላይ እስኪ በይልኝ። አሁን ብዙ ጊዜ እህቶቻችን ይሰደዳሉ። አረብ ሀገር ላይ ላሉ እህቶቻችንም ብዙ ጊዜ መልእክት አስተላልፋለሁኝ። ግን ስንሰደድ ይዘነው የምንሄደው አላማና ይዘነው የምንመጣው ነገር አንድ አይደለም። ይዘነው የምንሄደው አላማ ቤተሰብ የለው ውጪ ምናምን ምናምን ብለን እንሄዳለን። ነገር ግን ባላስፈላጊ መንገድ ስለሆነ የሚሄዱት ሲመጡ ጊዜያቸውንም ገንዘባቸውንም አጥተው አላማቸው ላይ ሳይደርሱ ተሰናክለው የሚቀሩ ብዙ እህቶች አሉ። እናም ይዘውት የሄዱትን አላማ ለማስቀጠል ሰው የሚፈልግበት ቦታ ላይ ለመድረስ ምንድን ነው መደረግ ያለበት? ምን አይነት አስተሳሰብ ነው ውስጣቸው ላይ ማሳደግ ያለባቸው?
አዎ በተለይ አሁን ከአረብ ሀገራት ጉዞ ጋር እንኳን አነሳሽው ብዙ ጊዜ እዚህ ከመጡ በኋላ የማግኘት የመስራት አጋጣሚው አለኝ። ተይዘው ከመጡ በኋላ አገኛለሁ፣ አናግራለሁ። መጀመሪያ አስበውት የሄዱት ነገር እኔ አሁን ትልቁ ነገር የሚመስለኝ ያወሩሻል። መጀመሪያ እዛ እንድትሄጂ የሚያደርግሽ ያው የደላላውም ግፊት የመሳሰለው የቤተሰብሽም ጫና ችግር ከዚህ እኔ የምችለውን አድርጌ እንድትይ የሚያደርግሽ የቻልኩትን መስዋዕትነት ከፍዬ ለቤተሰቤ እንድትይ የሚያደርግሽ ጉዳይ እነዚህ ሁሉ ገፋፍተዋቸው ነው የሚሄዱት።
ጫና። አዎ
እዛ እንደጠበቁት አይሆንም። ብዙዎቹ እኮ የአእምሮ ህመምተኛ የሚሆኑት ለዚህ ነው። በጣም ከባድ የመንፈስ ጭንቀት ውስጥ እዛ ሲደርሱ ያሰቡት አይደለም። እንኳን ቤተሰብ ሊረዱ እነሱ ከፎቅ የሚወረወሩት አሁን በቃ ከአእምሯቸው በላይ ስለሚሆን ነው። ብዙ ነገር በአእምሮ አለመብሰልም አለ፣ ዝግጁ አለመሆን፣ እዛ ያለውንም ስነልቦናቸውን ብዙ ባህሉን ብዙ ነገር አለማወቅ አለ።
እኛ ያደግንበት የኖርንበትና የሚሄዱበት አካባቢ ከቋንቋ ጀምሮ ያለው ለውጥ ያንን ለመቀበል በጣም ከባድ ነው። አስበው የሄዱት ገምተው የሄዱት በጣም በተቃራኒ ነው የሚገጥማቸው።
አዎ።
ስለዚህ ቤተሰብ መርዳት ምናምን የሚለው ነገር ይረሳ ይጠፋና ራሴን እንዴት ነው ነገን የማሳድረው፣ እንዴት ነው የምከርመው፣ እንዴት ነው ወር የምቆየው ወደሚል የመንፈስ ጭንቀት ውስጥ ይገባሉ። እነዚህን ነገሮች ሁሉ አልፈው ነው አንዳንዶቹ ተሳክቶላቸው የሚመጡት። አብዛኛዎቹ ግን ያው በጣም ነው የሚሰናከሉት። አስበው የሄዱትና የሚያገኙት ነገር አለመመጣጠኑ ለከባድ የስነ ልቦና ቀውስ ይዳርጋቸዋል፣ ይናገራሉ እነሱም።
አዎ።
እንደገና ደግሞ ቢመቻቸው እንኳን አስበው የሄዱት ነገር በተሻለ ሁኔታ ላይ ደግሞ ያሉት ያው የሰው ልጅ ረሲ ነው። እዚህ ያለውን ነገር ወደ መርሳት መጫለሽ፣ ወደ ራስሽ ፍላጎት፣ ራስሽን ወደ ተሻለ ነገር የማሳደግ የመሳሰለው ነገር ይመጣብሻል። እዚህ ያለው ቤተሰብም ልርዳ ስትይ ደግሞ ሁሌ ወይ አንቺን ጠባቂ ይሆንና ትላንትና ካሰብሽውና እደርስበታለሁ ብለሽ ካሰብሽው ነገር የሚያሰናክል ይሆንና ወደ ተስፋ መቁረጥ ይመጣሉ። ግን ነገሮች አልጋ በአልጋ ባይሆኑም አንድ ዓላማ ካለው ሰው ያንን ዓላማ ለማሳካት ማድረግ ያለበትን ነገር ማሰብ፣ በቃ ሂሳቡን መስራት ነው። ብዙ ነገሮች ይገጥሙሻል። እዛ ቦታ ስደርስ ብዙ መሰናክሎች አሉ።
አዎ።
እነዛን አልፌ እንዴት ነው እዛ ቦታ ላይ የምደርሰው? ምን ያህል ነው ራሴን ማበርታት ያለብኝ የሚለውን ነው ራሳቸውን መስራት ያለባቸው። እኔ አንዳንድ ጊዜ ተስፋ የሚያስቆርጥ ነገር ሲኖር ከራሴ ነው የምናገረው። ዙበይዳ እችን ነገር ታልፊያታለሽ ነው የምለው። ለራሴ ነው የማወራው ብቻዬን።
አዎ።
እችን ዙበይዳ እችን እንዲህ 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 አድርገሽ እንዲህ ማድረግ ነው የሚኖርብሽ። እንዲህ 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 ገጠመሽ አይደል? ይሄን እንዲህ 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 አድርጎ መወጣት ነው ብዬ ለራሴ እነግራለሁ። እና አስቤ የሄድኩት ነገር ካለ ይሄን ነገር እንዴት ነው ማለፍ ያለብኝ? ይሄን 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 ማድረግ ነው አይደል የሚኖርብኝ? ያንን ማድረግ አለብኝ። ያንን ካላደረኩ ያሰብኩበት አልደርስም ማለት ነው የሚለውን ነገር በጣም ማሰብ አለባቸው። አለዛ አትደርሽም። እውነት ነው።
አዎ።
ትንሹም እንቅፋት እየጣለሽ የምትወድቂ ከሆነ ያሰብሽበት አይደለም ግማሽ መንገድ አትሄጅም።
አዎ።
እና ከራስ ጋር መማከር ጥሩ ነው እንዳልኩሽ።
አዎ። አዎ።
በቃ ምንድን ነበረ የምፈልገው? ያንን የምፈልገውን ነገር ለማድረግ መጀመሪያ ውጤታማ ነው ወይ ያንን ያሰብኩት ነገር የሚለውን መጀመሪያ ማሰብ ያስፈልጋል። ከዛ ስትጀምሪው የሚገጥሙኝን ነገሮች እቋቋማለሁ እችላለሁ ወይ፣ ካሰብኩት እቋቋማለሁ ካልኩት ውጭ ያለውንስ ነገር እሸከማለሁ ወይ የሚለውን ስሌት ሁሉ መጀመሪያ ሰው ማሰብ አለበት።
አዎ።
ከዛ በየመንገድሽ ሁሉ አሁንማ አልሸነፍም፣ ይሄ እንዲህ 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 ነው አይደል፣ ይሄ እንዲህ ነው። እኔ ብቻዬን በጣም ነው የማወራው፣ ለራሴ በጣም ነው የምነግራት፣ በጣም ነው የምነግራት።
አዎ። ለራስሽ ጊዜ ያለሽ። አዎ። አዎ።
በቃ እንዲህ አድርጊ ዙበይዳ፣ ይሄን በዚህ ነው ማለፍ የሚኖርብሽ።
አዎ።
እና ሰው እንደዛ ሲያደርግ እኛ በተፈጥሯችን አልቃሻ ነን፣ በጣም ተስፋ ቆራጭ ነን። ሰው ደግሞ ያላቅስሻል እንጂ በርቺ አይልሽም እኮ።
አዎ።
ይዘሽለት ስትሄጂ እንደሆንኩ ስትይው አይ ብሎ ከአንቺ ጋር ነው አብሮ የሚያለቅሰው እና ትችያለሽ እኮ ምናምን አይልሽም።
አዎ።
እኔ እንደውም አንዳንድ ጓደኞቼ ሆነ ብዬ እርቃለሁ። የሆነ ነገር ላወራቸው ፈልግና እዛ ስሄድ የማገኘውን ነገር አብሮ ለመላቀስ እንደሆነ ሳስበው አልሄድም።
አዎ።
እና ከዛ ይልቅ ያበረቱኛል ብዬ የማስባቸውን ጓደኞቼን እስቲ ይህን ነገር ለእሷ ብነግራት የተሻለ ሀሳብ አገኝ ይሆናል ብዬ አስብና እሄዳለሁ። እንዳልኩትም የተሻለ ሀሳብ አገኛለሁ። ከራሴ ጋር ከመመካከር ውጭ ይሄንን ዘዴ ነው የምጠቀመው።
አዎ። የሚጠቅሙሽንም
አብዛኞቻችን ግን እንዳልኩሽ አብረን ማላቀስ ነው የምንወደው እንጂ ያልፋል ቻዩ እንዴ ምን ያስለቅስሻል ምናምን አንልም እንዴ የለም።
ማላቀስ ነው። አዎ፣ እንጂ ያልፋል፣ ይቻላል። አዎ። አዎ፣ ከችግሩ ትበልጫለሽ የሚልሽ ሰው የለም።
እና ይሄ ደግሞ አያሻግርሽም፣ አያሻግርሽም፣ ተስፋ ያስቆርጥሻል።
አዎ። አዎ፣ እንደውም ማንም ጋር ያልደረሰ ነገር እንደደረሰብሽ ነው።
አዎ እንድታስቢ የባሰ እንዲያውም ይጨምሩልሻል። እና ይሄ መሆን የለበትም።
ጓደኞቻችንን መምረጥ በጣም ትልቁ ነገር ነው።
ጓደኛ መምረጥ የትኛው ጓደኛ ለየትኛው መፍትሄ ነው የሚለውንም አብሮ ማሰብ ይፈልጋል።
በትክክል።
እኔ አወራለሁ ለጓደኞቼ፣ ከዛ መንገር የማልችለው ነገር ሲሆን ከራሴ ጋር እማከራለሁ። በቃ ዙበይዳ ይሄ ነገር መሆን አለበት የሚለውን ነገር አዎ አደርገዋለሁ፣ አልፈዋለሁ።
አደርገዋለሁ፣ አልፈዋለሁ። አዎ። አዎ።
ከአቅም በላይ ከሆነ ይሄ ነገር መተው ነው ያለብኝ። በቃ ዙበይዳ ይሄ ነገር አያዋጣሽም፣ ስለዚህ እዚህ ጋር መቆም ነው ያለበት ብዬ ለራሴ እነግራለሁ። መሄድ ያለብኝን ግን ከራሴ ተማክሬ አደርገዋለሁ።
አዎ። እስኪ ቅድምም አንስተሽው ያቆምነው ነገር አለ። ይሄ የልጆች መደፈር፣ የሴቶች መደፈር፣ የወንዶችም ጭምር። አሁን ላይ ደግሞ ሰሞኑን እየሰማ ነው ህጻናት ልጆች እየጠፉ ነው።
አዎ
በጣም የሚያስጨንቅ ነገር እየሰማን ነው እና ከመንፈሳዊነት ጋር እስኪ ያገናኝልኝ። መንፈሳዊነታችን በስም ብቻ እየቀረ ነው ወይ ብዬ አስባለሁ። እኔ እንደዚህ አይነት አባት ልጁን ደፈረ፣ ልጆች ተደፈሩ፣ ልጆች እየተሰረቁ፣ የሆነ ልጅ እያለቀሰ እሪ እያለ ተንጠልጥሎ ሲሄድ ዞር ብሎ ምን ሆኖ ነው ብሎ የሚያየው የሚይዘው ሰው የለም።
አዎ
ምንድን ነው እየተፈጠረ? አሁን ብዙ ነገሮች እየተፈጠሩ አሁን ሰው ዞር ብሎም አያይም፣ ወይም ዞር ብሎ አይቶ ጥሎ ነው የሚሄደው። ምንድን ነው እዚህ ጋ የተፈጠረው? ጠያቂነት ያገባኛልነት እየጠፋ ነው። መንፈሳዊነታችን እየጠፋ ስለሆነ ነው። አንቺ ብዙ ሰርተሻል ከዚህ ጋር እና እስኪ በዚህ ጉዳይ ላይ በደንብ እንደገና እናቶችም ቤተሰቦችም ልጆቻቸው እንደዚህ አይነት ነገር እንዳያጋጥማቸው በጣም ማድረግ አለባቸው የምትይው፣ ከልምድ መጠንቀቅ ይሄን ይሄን ነገር ማወቅ አለባቸው የምትይውን ነገር አካፊንና።
እኔም በጣም ግራ የሚገባኝ ነገር ነው። ብዙ ጊዜ ስሰራ በተለይ አባት መከታ ነው እኛ ስናቅ ውይ ኩራት ነው እንዴ ሸሻጊሽ ነው እንኳን አጥቂሽ ሊሆን እንኳን ልትፈሪው መሸ ደግሞ መጣ ብለሽ ልትፈሪ ቀርቶ በመጣ ብለን ናፍቀን ነው አባቶቻችንን ያደግነው።
በጣም
የአሁኑ ልጅ እንዴት አይነት ዕዳ ውስጥ እንደገባ እኔ አላውቅም። ይሄ ፈተና እንደመጣበት ከመንፈሳዊ ሕይወት ጋር ለማያያዝ የሚቸግረው መንፈሳዊ ነው የምትዩም ሰው እዚህ ውስጥ ታገኘዋለሽ። ከመንፈሳዊ ሕይወት ውጭ ያለው ብቻ አይደለም የሚገኘው እና እኔም አንዳንዴ ግራ ነው የሚገባኝ እንዴት እንዲሆነ ለምን እንዲሆነ ስል በጣም ነው እኔም መልስ ማጣለት በእውነቱ። ወንድምም እንደዚሁ ጋሻ ነው፣ ማስፈራሪያ ነው። ወንድም አለኝ ቆይ ለወንድሜ ነው የምነግርልህ ሁሉ ይባላል እኮ ልጅ ሲመጣ።
አዎ
አሁን ግን በገዛ ወንድም መደፈር አይደለም ወልደው ሁሉ ታገኛለሽ ከወንድሞቻቸው። እና እኔም በጣም ነው የሚገባኝ ግራ የሚገባኝ እንዴት ይሄ መጣ የሚለው። ግን ቤተሰብ እኔ ማድረግ ያለበት አንድ እንትን ምን ገጠመኝ፣ የሰፈሩን 7 ልጆች የደፈረ አንድ ሰው ታዳጊዎች እና የፍርድ process ላይ ስለነበረ አንድ አቃቤ ሕግ ደወለልኝ እና አገኘው ሁለት ወላጆችን ጠራው እና በተደጋጋሚ ነው እነዚህ ልጆች የሚደፈሩት። ግን ወላጅ ደጅ ውሎ ሲገባ እንዳልኩሽ ከልጆች ጋር ያለው attachment በጣም የላላ ስለሆነ ደክሞሽ ትገቢያለሽ ወይ ቤት ስራ ሰርተሃል ወይ ትፈርሚያለሽ፣ ትተኛለሽ፣ ውሎን አታውቂም። እና አንዱ አባት ምን አለኝ፣ በተደጋጋሚ ሆዴን ያመኛል ይለኝ ነበር አለ። ግን አላውቅም፣ እወስዳለሁ ሐኪም ቤት መድኃኒት ይሰጡታል ይመጣል። እና የዚህን ያህል ነው ክፍተት ያለው። ልጁ ደፍሮ እንዳይናገር አስፈራርቶታል። አሁን የቤተሰብ የወላጅም attachment ምልሽ እዚህ ነው። ከወላጆች ወላጅ እያለው እንዴ አባት እያለ እንዴት እንዲሆናል ብሎ እንዳይል አባቱ አላስጠጋውም። እኔ ያለው ለምንም ነገር እኔ ያለው የሚል ኃላፊነት እንዲይዝ አላደረገውም።
እንዳትፈራ
ከሱ ይልቅ ያን ሰውዬ ፈርቶ ገላሃለሁ ብትናገር ስላለው እሱን ፈርቶ በጣም ረጅም ጊዜ ነው ሲደፈሩ የቆዩት። የተወሰኑ የሰፈሩ ልጆች ናቸው። በኋላ ላይ የታወቀው ራሱ ወንድሙ ለወንድሙ ነግሮ ነው፣ ለታላቅ ወንድሙ እንደዚህ እንዲህ እኮ እየሆነ ነው ከቆየ በኋላ። እና አባትየው እንደዛ ብሎ ነገረኝ። እኔ እኮ ሁሌ ሆዴን አመመኝ ይለኝ ነበረ። እዛ ሐኪም ቤት ወስዳለሁ፣ መድኃኒት ይሰጡታል፣ ይመጣል። ከዛ የሆነ ጊዜ በኋላም እንደዚሁ እንትን ይላል ምናምን። እና አንዷም እናት በቤት ነው የምውለው እኔ ምን ጊዜ እንዲህ እንደተፈጠረ አላውቅም፣ ግን ሌሊት ይባንናል መጣብኝ ምናምን ብሎ ይጮሃል። እንደዛም ሆኖ እንትን አይሉም። ወላጅና ልጅ ያለው ቁርኝት በጣም ይላላ ይመስለኛል። አዋዋላቸውን አናውቅም።
እንዲተማመኑብን አላደረግናቸው።
እንዲተማመኑ ምንም አላደረግንም አልኩሽ። ደጅ ያለውን ሰውዬ እስኪፈራ ድረስ እናት አባት እያለ ውሏቸውን አንጠይቅም።
አዎ አዎ
አሁን የቅድሟ እናት ስለጠየቀች ዛሬ ምን ሰራ፣ ምን በላ፣ እንዴት ሆነ እያለች ስለጠየቀች ነው ይሄን የደረሰችበት። ልጅ ግን ይሄንን እድል ስላልሰጠ ነው እንዴት አድርጎ ብድግ ብሎ እንደዚህ ሆንኩ ብሎ ይናገራል። በጣም ከባድ ነው። ወላጆች ልጆቻቸው አዋዋላ ብዙ ጊዜ ስሰራ እንደዚህ አይነት ነገር የሚገጥመኝ በቃ ምን ያህል ወላጅና ልጅ እንደተራራቀ ነው የማየው። እና አንድ ቀን በሆነ ምክንያት ነው እና ግን በተደጋጋሚ እንደነበረ ነው በተለይ ወንዶች ልጆች ላይ። እና የምንጠብቀውም እኛ ሴት ልጆቻችንን ነው። ብዙ ጊዜ ሴቷን ነው የት ገባሽ፣ የት ወጣሽ፣ የት ሄድሽ የምንለው። ወንዱ ጠዋት ወጥቶ ማታ ቢገባ ምንም አያሳስበንም።
ማንም ዞር ብሎ ያየው። አዎ ታዳጊው ነው።
ታዳጊ ሆኖ ወጣት ሆኖ ሳይሆን ታዳጊም ሆኖ፣ ሴቷ ግን ታዳጊ ትንሽ መሆና ጀምሮ ከዓይንሽ እንድትርቅ እንደውም ዛሬ ወንዱ ነው የሚያሳስበው።
አዎ በጣም
እና ወላጅ በዛ ልክ ስለማይቀርብ ልጁን መናገር ይፈራል። በጣም ወላጅ አሁንም ቢሆን ከልጆቹ ጋር ያለው ግንኙነት በጣም መጥበቅ አለበት፣ መናገር አለበት። እኛ በጣም ነውር ነው ብለን ነው የምናስባቸው፣ ግን ነውር ሆነው አልቀሩም። ስለዚህ እኛም ነውርነቱን መተው አለብን። ቤት እያንዳንዱን ነገር ከልጆቻችን ጋር መነጋገር ይኖርብናል። እኛ ዝም ስላልን የሚቀር ነገር አይደለም። ልጆቹ በሁለት እንትን ውስጥ ጭንቅ ነው የሚገቡት። ለቤተሰቤ ብናገር ነውር ነው፣ እንዴት ይህንን አወራለሁ ይላሉ። እዛ ደግሞ ያለው ነገር በጣም ለነሱ ከባድ እና ልጆች በጣም ነው የሚቸገሩት። ብዙ ጊዜ ደግሞ ደጅ ወላጆቻቸው የሚውሉ ሰዎች ነው እንደዚህ አይነት ነገር የሚገጥማቸው።
አዎ
ባለችው አጋጣሚ በተገኘችው ሰዓት ግን ከልጆች ጋር ማውራት፣ ሀሳባቸውን መስማት፣ አካላዊ ለውጣቸውን መከታተል ያስፈልጋል። እንዳልኩሽ ግን ትልቁ ነገር ማውራት ያስፈልጋል። ዛሬ ልጆች ደግሞ ትንሽ ካደፋፈርሻቸው ችግር የለባቸውም፣ የመናገር ችግር የለባቸውም።
ችግር የለባቸውም። አዎ አዎ
ወላጅ ይሄንን ነው እንዲፈሩት ሳይሆን እንዲቀርቡት፣ እንዲወዱት አድርጎ ነው ማሳደግ ያለበት። እኛ ግን እንድንፈራ ነው የምንፈልገው፣ ልጆቻችን እንዲፈሩን ነው የምንፈልገው።
አዎ አዎ
እና መፍራት ማክበር እና መቅረብ በጣም ልዩነት አለው።
በጣም።
እና ጓደኛ እንዲያደርጉን ማድረግ ነው የሚኖርብን። ከኛ ይልቅ ጓደኞቻቸውን መምረጥ የለባቸውም ለማውራት። ግን አሁን ለእናቱ ከሚነግር ለእናቷ ከምትነግር ለጓደኛዋ መንገር ነው የምትመርጠው።
አዎ
ያንን ቅርበት ብናመጣ እንዲህ አይነቱን ነገር በተወሰነ ደረጃ መቅረፍ እንችላለን። የየዕለት እንቅስቃሴያቸውን ካወቅን እኮ ከዓይናቸው አይርቁም፣ ያለውንም ነገር ይነግሩናል።
አዎ
ቀድሞ ለመጠንቀቅ በኋላ ላይ በጣም ነው የሚያለቅሱት ሳናግራቸውና ይከብድሻል በጣም በቃ እናት እናት ሆና የልጇን ይህን ነገር መስማት ከቆየ በኋላ መሆኑ እነዛ ምልክቶቹን ሳታይ መቆየትሽ ከባድ የሆነ እንትን ውስጥ ነው የሚገቡት።
በጣም ይከብዳል።
በቃ የጥፋተኝነት ስሜት።
ጸጸት።
ያ ግን በጣም የዘገየ ነው። ልጆቹ በጣም ከተጎዱ በኋላ የሆነና ለወላጆች ከባድ ይሆናል ለወላጆችም። ስለዚህ መጀመሪያ ነው እነዚህ ነገር 3 4 ልጅ 5 ልጅም ቢሆን ውሏቸውን ማወቅና ማነጋገር ያስፈልጋል። ግን መንፈሳዊ ሕይወት ስለጠነከረ ስላልጠነከረ እንዴት እንደሆነ ለእኔ መልስ ስለማጣለት ነው።
አዎ
መንፈሳዊ በመሆን ባለመሆን አይደለም።
አዎ
እንዳልኩሽ አባት መከታ ነው፣ ወንድም ማስፈራሪያ ነው ስናውቅ።
አዎ
አሁን ግን ይሄ ተለውጧል። አላህ ያንሳልን ብቻ የሚባል ነው እንጂ እንዲህ በመጠንቀቅ እንደዛ በማድረግ አይባልም።
አላህ ያንሳልን። አዎ
ወንድ ይሄ ነው አባት ይሄ ነው ሚናው፣ ወንድም ይሄ ነው ኃላፊነቱ የምትይው አይደለም።
አዎ
አብሮት የሚኖር ነገር ነው፣ የራሱ ኃላፊነት ነው።
አዎ
አላህ ያንን ብቻ ያስተካክልልን ነው እንጂ በጣም ከባድ ነው።
አሜን። አዎ አዎ ከምንም በላይ ልጆቻችን የሚነግሩንን ነገር በደንብ ትኩረት ሰጥተን ማዳመጥ፣ በእያንዳንዱ ነገር አለመቆጣት፣ እንደ ጓደኛ እንዲያወሩን ቅድም እንዳልሽ፣ ከምንም በላይ ደግሞ ምንም ነገር ቢፈጠር ከኔ በላይ አይደለም፣ እኔ ያለሁልህ፣ እኔ እከላከልልሃለሁ፣ የትኛውንም ነገር ቢሆን ለእኔ ንገረኝ የሚል ማበረታቻን ብንሰጣቸው አይፈሩም። እያንዳንዷን ነገር በነገሩን ቁጥር ያቺን ጭራ ተከትለን ልጆቻችንን መጠበቅ ስለምንችል በየትኛውም አጋጣሚ ልጆቻችን ላይ ያለን ትኩረት ጥሩ ቢሆን በጣም አሪፍ ነው። ዙበይዳዬ፣ በመጨረሻ ያለኝ ጥያቄ ለአንቺ ጠንካራና ስኬታማ ሴት ወይም ጠንካራ ናት እሷ ስኬታማ ናት ብለሽ የምትያት ሴት ምን አይነት ሴት ናት?
በየትኛውም መስክ በተሰማራችበት ውጤታማ የሆነች ሴት ሁሉ እኔ ጠንካራ ናት፣ ሞዴል መሆን የምትችል ናት። ጥሩ እናት በመሆን ውስጥም ጠንካራ ሴት ለሌላው የምትተርፍ እናት መሆን ይቻላል። እናት ማለት ቤት ውስጥ ልጆቿን ስለምታሳድግ ብቻ ጠንካራ እናት ተብላ አትገለጽም። ከዛ ድርብ ኃላፊነቷን የምትወጣ በሙያ በአቅሟ በችሎታዋ ልክ የሚመጡትን ነገሮች እንቅፋቶችን ሁሉ አልፋ ያንን ለማሳካት የምትጥር ሴት ሁሉ ለእኔ በጣም ሞዴል ናት። በየዕለትም እንደዚህ አይነት ሴቶች ሳይ እኔ በቃ የበለጠ ነው የምነሳሳው። ደግሞ ይገጥሙኛል፣ ብዙ ነገሮች ያልፋሉ። ሴት በመሆን ውስጥ እናት በመሆን ውስጥ የሚገጥሙትን ብዙ ነገሮች እኩል አስኪደው ያው የትዳር አጋርም አጋዥ ሲሆን ነው በእርግጥም ግን በዛ ውስጥ ሁሉ አልፈው የሚወጡ ሴቶች አሉ።
አዎ
እነዚህ በጣም ለእኔ ሞዴል ናቸው። ጥሩ እናት መሆን ሞዴል መሆን ነው። ሞዴል ናት ሴት በያዘችው መስክ ውጤታማ ስትሆን ሞዴል መሆን የምትችል ናት።
አዎ። በመጨረሻ ማስተላለፍ የምፈልጊው መልእክት፣ ሄድ ቀረ የምትይው ነገር ካለ ይኸው መድረኩ ያንቺ ነው።
አመሰግናለሁ። እንግዲህ ዛሬ ገና ተጠያቂ ስለሆንኩ ምን ያህል እንዳሟላሁልሽ ባላቅም፣ ብዙ ጊዜ ግን ያው በአእምሮዬ ያለው ነገር እንዳልኩሽ በተለይ ሴቶች ላይ ብዙ መስራት ይኖርብናል። ከታዳጊነታቸው ጀምሮ እንደሚችሉ እንደሚያውቁ ለራሷ ብቻ እንዳትኖር፣ በቃ ለራስ መኖር ብቻ ውጤታማ አያደርግም። ለሌላ ሰው ስትተርፍ ደስተኛ እንደምትሆን በአቅሟ በችሎታዋ ድጋፍ እያደረግን እያበረታታን ብንኖር በጣም ጥሩ ነው የምለው። ምክንያቱም ብዙ ጊዜ ሴቶች እንዳልኩሽ ሳገኝ ሳናግር በጣም ጎበዝ ተማሪዎች የሆኑና ግን ጥሩ የመናገር ችሎታ ያጡ ይሆናሉ።
ንግግር።
ብናገር ማን የሚቀየም አለ ወይ ብለው ሂሳብ ውስጥ የሚገቡትም ሴቶች ናቸው። ወንዶች ሲናገሩ ብዙ ጣጣ የለባቸውም። ለሰዎች ስሜት መጠንቀቅ የለባቸውም ማለት ሳይሆን እዚህ ውስጥ ሂሳብ ውስጥ መግባት የለብሽ። የምታምኚውን ነገር ስትናገሪ የሌላውን መብት አትንኪ እንጂ ራስሽ የምታምኚበት ነገር መናገር ሀሳብሽን መስጠት ትችያለሽ። ያም መኖር አለበት እና ያንን ያው
አዎ፣ የምትታረሚውም እኮ ስህተተኛውን ሀሳብ ስትናገሩ ነው ማታረም እድል የምታገኙ።
ትክክል ትክክል።
አዎ
ስህተትሽን የምታውቂው ስትናገሪው ነው፣ ስታደርጊው ነው።
አዎ አዎ
ያን ስራ ካልሰራሽው ስህተት ይሁን ልክ እኮ አይታወቅም።
አዎ።
ይህንን ነገር እያዳበርን ብንመጣ፣ ለውጥ ከፈለግን ልጆቻችን ላይ መስራት፣ ለውጥ ሲባል ሴት እኩል ከወንድ ጋር እኩል በማለት ብቻ ሳይሆን ማህበረሰባዊ ኃላፊነት እየተወጡ እንዲኖሩ፣ አሁን እንዳልኩሽ ማህበረሰባዊ ኃላፊነት ባለመወጣታችን ብዙ ነገር እያጣን ያለ ነው።
እም እም
ያንን ለመመለስ ልጆቻችን ላይ መስራት ያስፈልገናል። የሁሉ ጥንቅጥ ውስጥ አንገባም ነበር። ብዙ ነገሮች ይስተካከላሉ። ከሰው ልጅ አቅም በላይ የሚሆን ነገር አይኖርም ዱንያ ላይ፣ ሁሉም በሚችለው አቅም ስራውን ቢሰራና ሰዎች ማድረግ የሚችሉትን ነገር ቢያደርጉ ነው የምለው።
እም አዎ።
ሁላችንም ማድረግ የምንችለውን ነገር ብናደርግ፣ አካባቢያችንን ብንቃኝ ለውጥ እናመጣለን። አሁን አንድ የሚረዱ ሰዎች ምን አሉኝ፣ ላስቲክ ገደል ስር ላስቲክ ወጥሮ ሶስት ልጆችን የሚያሳድግ አንድ ሰውዬ ነበር እና አገኙትና ፌስቡክ ላይ ለቀው ብዙ የሚረዳው ሰው አገኙ። ከዛ ምን አሉን አለኝ፣ በጣም ገርሞት፣ እኛ እኮ በዚህ ነው ጧትና ማታ የምናልፈው፣ ግን አይተነው አናውቅም። እውነትህን ነው፣ እዛ አካባቢ ነው ያለው አሉኝ እና በጣም ገረመኝ አለ። አናይም አካባቢያችንን።
አናይም።
በኋላ ላይ እኮ ቤት ገዙለት፣ ብዙ ብዙ ነገር አረጉለት። ይቻል ነበር ማለት ነው ይሄ ነገር፣ ትላንትና ማድረግ ይችሉ ነበረ።
አዎ አዎ አዎ።
አካባቢያችንን አናይም። እንደዚህ በማድረጋችን ብዙ ነገሮች እንለውጣለን እና ከራሳችን አልፈን የምናያቸውን ነገሮች ትኩረት ብንሰጥ፣ ማድረግ የምንችለውን ብናደርግ፣ እንዳልኩሽ ማህበረሰባዊ ኃላፊነት የሚባለውም ይሄ ነው። አንድ ልጅ መንደር ሁሉ ያሳድገዋል የሚባለው ቀላል አባባል አይደለም።
እም
እነዚህ ነገሮች ብናደርግ ብዙ ነገሮች ይቀረፋሉ ብዬ አስባለሁ። ብዙ ቦታ ሳያቸውም ከማህበረሰቡ ድጋፍ ውጭ የሚሆን ነገር አልነበረም።
እም
ቢደረግ ኖሮ መለወጥ የሚችሉ ነገሮች እንደሆኑ ስለሚታሰበኝ ሁሉም ባለበት ምንድን ነው የአንድ መሐመድ ሳላህ መሰለኝ ነሺዳ ባለንበት ዘመን የሌለን አታርገን ይላል። ሁሌ ለራሴ እላለሁ፣ ባለንበት ዘመን የሌለን አታርገን ቀላል አባባል አይደለም።
እም።
ሰው ባለበት ዘመን የሌለ መሆን የለበትም። ስላለ ማድረግ የሚችለው ማድረግ አለበት እና ያንን ብናደርግ ኖሮ እነዛን ነገሮች ብዙ ነገር መለወጥ ስለምንችል ማህበረሰቡ ይህን ነው ትኩረት ማድረግ ያለበት። እንደ ሙስሊም ደግሞ የበለጠ ኃላፊነት አለብን።
አዎ።
ጎረቤት ኃላፊነት አለብሽ። ከዘመድሽ ውጪ ጎንሽ ላለው ሰው ያንን ግዴታሽን መወጣት ስትጀምሪ ብዙ ነገሮች እየቀለሉ ይመጣሉ እና ማህበረሰቡ ይህንን ትኩረት ቢያደርግበት እላለሁ።
በጣም ነው የማመሰግነው ዙበይዳ፣ እጅግ በጣም አክብረሽኝ፣ በእውነት ይሄ አይገባኝም ለእኔ ግን አክብረሽ የኔ ሀሳብ የኔ መልእክት ለቤተሰቦቻችንም ለእህቶቻችንም አንድ ሰው ላይ ለውጥ ያመጣል ብለሽ እዚህ ድረስ መጥተሽ ቃልሽን ስለሰጠሽኝ እድሉን ስለሰጠሽኝ እጅግ በጣም አመሰግናለሁ። አላህ ይስጥልኝ፣ ክብር ይስጥልኝ። ማመስገን የምትፈልጊውም ሰው ካለ ማመስገን ትችያለሽ።
እኔም እድሉን ስለሰጠሽኝ በጣም ነው የማመሰግነው። ምክንያቱም የሰው ሀሳብ ብቻ ስናገር ነው የኖርኩት፣ የራሴን ሀሳብ ተናግሬ አላውቅም እና የራሴን ሀሳብ እንድናገር ይህን እድል ስለሰጠሽኝ በጣም ነው የማመሰግነው። አባቴ አላህ ይርሐመው ብዙ ነገር እንዳደርግ ስላመቻቸልኝ፣ አሁን በህይወት አለች እናቴ፣ የልጆች አሚን የልጆቿ ሁሉ ሞዴል ናት ብዬ ነው የማስበው።
አላህ ይርሐማቸው፣ አላህ ጀነት ያርጋቸው፣ አላህ ሀያታቸውን ያርዝማቸው።
ብዙ ነገሮቿን እንደወረስኩ አስባለሁ። ልጆች ከወላጆቻቸው ይወርሳሉ ምልሽ እሱን ነው።
አዎ አዎ።
ጠንካራ በመሆኗ ውስጥ እኔም እንድደፍር እንድገፋ አድርጋኛለች እና አላህ ሀያቷን ያርዝምልኝ።
አሚን አሚን።
በጣም ነው የማመሰግናት። ከሁሉ በላይ ወንድሞቼ፣ ያው አንድ እህታቸው ነኝ፣ አንድ ስለሆንኩ ብቻ ሳይሆን ትችላለች ብለውም በማመን የሚችሉትን ሁሉ ድጋፍ ስላደረጉልኝ ወንድሞቼን አመሰግናለሁ።
አዎ በቃ
ከዛ ውጪ ባለቤቴ፣ ልጆቼ፣ ባልደረቦቼ ሁሉ ከጎኔ ስለሆኑ ነው አንዳንድ ነገሮች እንዲሳኩልኝ የሆነው ስኬታማ ከተባለ እና ሁሉንም አመሰግናለሁ።
አዎ አዎ።
አንቺንም አመሰግናለሁ ከነ ባልደረቦችሽ።
በጣም ነው የማመሰግነው።
አላህ ይስጥልኝ።
በጣም አመሰግናለሁ። አላህ ይስጥልኝ፣ ክብር ይስጥልኝ። ክብራትና ክቡራን የቻናሌ ተከታታዮች ዛሬ እጅግ በጣም ያማረ እጅግ በጣም ደስ የሚል ቆይታ ከአንጋፋዋ ጋዜጠኛችን ከዙበይዳ አወል ጋር ያደረግነው ቆይታ ይሄን ይመስል ነበር። በጣም ብዙ ቁም ነገሮችን በጣም ብዙ ትምህርቶችን እንደምታገኙበት ተስፋ አደርጋለሁኝ። ፕሮግራማችንን በዚሁ አጠናቀናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቀጣይ በእኔ መንገድ ፕሮግራም በሌላ እንግዳ እንመጣለን።